ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ በመጀመሪያ ደረጃ ሁላችሁንም ሁላችሁንም ከልብ አመሰግናለሁ። ውድ የኔ ድንቅ ቤተሰቦቼ እህቶቼ ተባረኩልኝ፣ እውነት ክብር በሉልኝ። እኔን እንደምታከብሩኝ ብዙዋችሁ ራሱ comment ለምንድን ነው የምጠፊው? ምንድን ነው? ወይኔ ስልኬ እኮ ተጨናነቀና ለሁላችሁም አልመለስኩም፣ እመልሳላችኋለሁ የኔ ውዶች በውስጥ የምታወሩኝ ማለት ነው። እና ዛሬ ደግሞ እንደምታዩት ትላንትና አብርሽ ቪዲዮ ለቋል ማለት ነው። በቪዲዮ እኔ በጣም ደብሮኛል። እውነት ለመናገር እኔ የአብርሽን ቪዲዮ አንድም ቀን አሳልፌ አላቅም ነበር። ትላንትና አሳልፌ ያለው ለምን እዋሻለሁ ማለት ነው። አሳልፌ ነው ያየሁት፣ ብዙም አላየሁትም፣ ብዙም የተናገሩበትም ነገር አልሰማውም። ነገር ግን በጣም የሚደብርና የሚያስጠላ ቤተሰብን የሚያነካካ በቃ እኔ እንጃ አላቅም። አሁን ይሄን መላላጥ ይሄ መሳሳም ይኸውላችሁ ይሄንን እንደ ዝሙት መስራት ማለት በጣም ከባድ ነው። እኔ ከይቅርታ ጋር ነው የምጠይቃችሁ፣ ይሄን ሌላ ነገር ለማስወከል ሳይሆን እስቲ comment ላይ ጻፉልኝ ማለት ነው። እኛ በዲናችን ባለትዳር ወንድ ባለትዳር ሴት እንደዚህ አይሆንም። More እንኳን ባለትዳር normal ሴት በጣም ሀራም ነው። እውነቴ ነው የምላችሁ። እኛ ያው ቀልባችን ደርቋል ማለት ነው። ስለደረቀ በቃ ፈጣሪያችንና ስለማንፈራ ነው እንጂ አትስሩ የተባለን ነገር የምንሰራው እንጂ እንደዚህ በጣም ሀራም ነው። በጣም እኔ እንጂ አላቅም። እኔ ምን ብዬ እንደምነግራችሁ አላውቅም። እና ክርስቲያን እህቶቼ ማለት ነው እስቲ እናንተ ጻፉልኝ፣ በእናንተ ሃይማኖት ማለት ነው እንደዚህ ነገር ይፈቀዳል? እንዲህ ማረግ፣ እንደዚህ መላላጥ፣ መሳሳም፣ እርስ በርስ መተሻሸት፣ ይህንን ሁሉ ማረግ ይኸውልኝ እንዴት እንደ ግንባር መሳሳም እና በእናንተ ይፈቀዳል ወይ? የእኔ ጥያቄ ይሄንን ጥያቄ ሳትመልሱልኝ እንዳታልፉ እኔም ስለፈለግኩት ነው ማለት ነው። እና ሲቀጥል ደግሞ እዚህ ጋር አንድ ነገር ማለት እፈልጋለሁ ማለት ነው። አብርሽ ለምሳሌ ይሄንን የሚያስጠላና የሚያስጠይፍ ስራ ሲሰራ እንደዚህ ነገር ሲያረግ ቤተሰቡ ወጥቶ ማንም መልስ አይሰጥበትም። ጋሽዬም ይሁን ማንም ይሁን እኔ ስለ ጋሽዬ ማውራት አልፈልግም። ነገር ግን ማናቸውም ቡዝዬም ይሁን ማናቸውም ወጥተው አብርሽ እንደዚህ ለምን ታደርጋለህ? በጣም ነውር ነው፣ ያስጠላል፣ ይደብራል አይሉም። ሰማችሁ? አያችኋ? እኛ ከሩታ ጎን የምንቆም ለምን እንደሆነ ታውቃላችሁ? ሩታን ግለኝነት ስለሚያደርጓት ማለት ነው። ባልሰራችው ነገር መጀመሪያ አብርሽ ያጠፋና ባጠፋው ነገር ሩታ አንድ እርምጃ ስትራመድ ለምን ትራመጃለሽ እያሉ እያንዳንዳቸው ከትልቅ እስከ ትንሽ ማለት ነው እየመጡ ሚዲያ ላይ ያሰድቧታል ማለት ነው። More ቤተሰብ ብቻ አይደለም ጓደኛ ከእሷ ትላንትና በእጇ የበላ በእጇ ያሳደገችው ሰው እየመጣ ካሜራ እየደቀነ view ና subscribe ለመልቀም ሩታን ያሰድባል ማለት ነው። እና እኔ ለትላንትና ቪዲዮ ምንም አይነት መልስ አልሰጥም። ምክንያቱም ለምን እንደሆነ ታውቃላችሁ? አላየሁትም። ስላላየሁት ስላስጠላኝ፣ ከአሁን ወዲህም ደግሞ እንደዚህ የሚሰራ ቪዲዮ አላይም። የፈለገ ነገር ይቅር እንጂ ቤተሰቦች ዝሙት ነገር አላይም፣ ዝሙት አልከታተልም። እና በዚሁ አጋጣሚ አብርሽ ይህንን ዝሙት ሲሰራ ይህንን መጥፎ ነገር ሲሰራ ይገባሃል የምትሉ ሰዎች በጣም ተሳስታችኋል። ሲቀጥል ሰዓቱ artificial ነው ማለት ነው። እውነት ወርቅ እንዳይመስላችሁ ማለት ነው። እያንዳንዳችሁ ጎግል ላይ ገብታችሁ ማየት ትችላላችሁ። ሲቀጥል ለአብርሽ አይደለም ይሄን የእጅ ወርቅ ማለት ነው የእግሩ ጫማ ወርቅ ለምን አታረግለትም? እኛ አይደንቀንም አይሞቀንም። የምትቀኑ አላችሁ የምትሉ ማለት ነው። እንደዚህ አይነት ስራ የሚቀናበትም ስራ አይደለም። እንደዚህ አይነት ስራ ከሚዲያ የሚያስጠፋና የሚደብር አይናችሁን አላይም የሚያስብል ስራ ነው ማለት ነው። ነገር ግን ምን ታረጉታላችሁ? ብዙ የሚወደንና ሩታንም ደግሞ መተው ስለማንፈልግ ማለት ነው። ነገር ግን እናንተ ልክ እንደ አብርሽ የወረደ አስተሳሰብ ያላችሁ ወይም እንደ ልጅቷ ወይም ደግሞ ዶላር የምትፈልጉ view የምትፈልጉ ሰዎች ካልሆናችሁ ይሄንን ስራ ጀግና ነው የሚያስብል ነገር የለም። ይሄ ቆሻሻ ስራ ነው፣ የወረደ ስራ ነው። ከንቱ ናችሁ ወላሂ በጣም በቃ ማንነታችሁ የረሳችሁ ማለት ነው። ከሀገራችሁ የወጣችሁ ሌላ ነገር ለማባረር ያላችሁ ሴቶች ናቸው ይሄንን የምትደገፉ ማለት ነው። ክሳራ ናችሁ እውነት በጣም ነው ያዘንኩባችሁ። ደግሞ አብርሽ ምን አጠፋ ትላላችሁ እንዴ? ምንም አብርሽ ምን አረገ እንዴ? ግንባሩ እየተሳሳመ እየተላላጠ እየተሻሸ ምንም ምንም አላጠፋም አብርሽ። እና ሩታ የሆነ ነገር ስታደርግ እናንተ ለምንድን ነው የሚያሳክካችሁ ማለት ነው? More ከቤተሰብ ጀምሮ ማለት ነው። እኔ እየጠበኳት ነው እስቲ እህትዮ ማለት ነው። በተለይ እህትዮ ብዙይ ማለት ነው መታ መልስ እንደምትሰጥ። ነገር ግን ሩታ የሆነ እርምጃ ስትሄድ አብርሽ ያመጣቸው ጓደኞቼ ወንድሜ ናቸው ብለሽ ተውኝ ያላትን የተወነችበት ውስጥ ሚስጥሩ በደንብ እያወቀች አብርሽና ሩታ አንድ ቤት ሆነው አብርሽና ቡዝዬ ሲያወሩ ካሜራማን ሩታ ሆና ማለት ወታ እያሰደበቻት ነውር ነው አላለችም። እና ለምን መጥተው አሁን ልጃቸውን አያስቆሙም? አብርሽ ይሄንን ነገር ይደብላል፣ ይሄን ያስጠላል። ለምንድን ነው ይሄንን ነገር ልሰራ ወሰን ካሰብክ? ከዚህ በፊትስ ተቆጥተናሃል። ከዚህ በፊት በዚህ ነገር አትግባ ተብሏል። ድጋሚ ለምንድን ነው የሚገባው? ነገር ግን እናንተ ናችኋ አብርሽ ጀግና ጀግና እያላችሁት ማለት ነው። ሲቀጥል አብርሽን አትወዱትም። እውነት ጀግና የሚባል ወንድ አታውቁም እናንተ ማለት ነው። ጀግንነት ዝሙት የሚሰራ ወንድ አይደለም። ለስግደት እህቶቼ እንደዚህ ሞተው እሱን የሚወዱ እሱን የሚያሽከርክሩ እህቶቼ ይሄንን አይገባቸውም። እንኩ ተማሩ። ነገ ሀገራችሁ ስትገቡ ባልታገባላችሁ። እንግዲህ ከስግደት ስትገቡ እናንተ አግብታችሁ አንቺም ከፈለግሽ ወንድ ጋር ትላላጭ ያለሽ እሱም ባልሽም ደግሞ ከሌላ ወንድ ጋር ይላላጣል በማለት ነው ትምህርት የሚያስተምርሽ ከገባሽ ማለት ነው። ነገር ግን አንቺ የምትፈልጊ ከሆነ አብርሽ ይገባዋል፣ አብርሽ ጀግና ነው የምትይ ከሆነ ይህንን ትምህርት ይዘሽ ገብተሽ ለህይወትሽ እንደዚህ ነገር የምትሆኝ ከሆነ አብርሽን ጀግና በይ፣ አብርሽን አሞጋገሺ። በዛ ካለፈ ነገር ግን እኔ እንደኔ እኔ እንጃ የተቀየማችሁም ተቀየሙ ማለት ነው። በጣም ቆሻሻ ስራ ነው። በጣም የሚያስጠላና የሚደብር ማለት ነው። የሚዘገንን ላይን የምታይ። እናም ደግሞ ሩታ ቀረብሽ፣ ሩታ ቀረብሽ። እኔ ትላንትናም ቦስቻለሁ። የቦሰትኩት more እንኳን ልጆች እየወሰዱ ለአብርሽ share እያደረጉለት ነው ማለት ነው። እናም ብዙዋችሁ ደግሞ እንደዚህ ነገር አትጻፊ፣ አብርሽ ይቀየምሻል፣ አብርሽ እንደዚህ ያደርግብሻል፣ አብርሽ ዩቱብሽን ያዘጋብሻል። I don't care። ያዘጋው ነገ ከነገ ወደ ሳይል ማለት ነው። ያዘጋው more ዩቱቤን በደንብ ነው የሚያውቀው አብርሽ ማለት ነው። ለዛ ብዬ ደግሞ እውነቱ ነገር መናገር ወደ ኋላ አልልም ማለት ነው። እና ሩታ ይቅርብሽ ይላላችሁ ልጆች፣ እኔ የተመኘሁት ምን እንደሆነ ታውቃላችሁ? ቀርቶባት አብርሽ ከዚች ጋር ተጋብቶ ማለት የራሱንም ህይወት አስተካክሎ ቢኖር ሩታንም ቢተዋት እኔ እመርጣለሁ። ምክንያቱም አብርሽን በመጥፎ ነገር እንዲገባ አልፈልግም። ዝሙት እንዲሰራ አልፈልግም። የማየውን ነገር ሚዲያ ላይ እንዲያመጣና ነገ የከሌ ልጅ እንደዚህ ያደረገ እንዲባል አልፈልግም። በቃ ከፈለጋት ፍላጎቱ ከሆነ እንደዚህ ከሚላላጥ ከሚታሻሽ ይሄንን ሁሉ ከምታሻው ይሄንን ሁሉ ከምትሰቃየው አግብቷት አብረው ኖረው ሩታን ፈቶ ነገር ግን ሩታን ሳይፈታ የሩታን ነገር ሳይቋጭ በድጋሚ ሴት ልጅ ማምጣት እኔ እንጃ። የፈለገ ጓደኝነትስ ይሁን ምን አይነት ባለትዳር ምን ብሎ ነው ጓደኛ የሚይዘው? የወንድ ጓደኛ አይዝም እንኳን ባለትዳር ማለት ነው። የሴት ጓደኛ ሊይዝ በቃ ካገቡ በኋላ አገቡ ነው፣ ትዳር ነው፣ ቤቴ ነው፣ ሚስቴ ነው፣ ልጄ ነው ይባላል እንጂ ጓደኝነት መያዝ አያስፈልግም። ባለትዳር ካገባ በኋላ ወንድ ልጅ ጓደኛ ሴት አታስፈልገውም። More እንኳን ለኑሮ ይሮጣል እንጂ ይሯራጣል እንጂ ሴት ወንድ አይልም፣ ጓደኛ አይይዝም። በቃ አለቀ። ምክንያቱም አምኖ ስለተገባበት ማለት ነው። እስቲ የኛ ማን አባቶቻችን ከዚህ በፊት እናታችን ሲጋቡ ማለት ነው ጓደኛ ነበራቸው፣ ጓደኛ ይዛሉ። የምን ጓደኛ ነው ጓደኛው ትሆኑ የምትሉ? አረ እውነቴ ነው የምላችሁ ሩታን እሰብራለሁ ስትሉ ማለት ነው እራሳቸው ተሰብረው እንዳይቀሩ ማለት ነው። እኔ ወይኔ እውነት ባረገው አይደለም ከዚች ጋር አብርሽ ከሌላ ሴት ጋር ተጋብቶ ህይወቱን በቀጠል የትኛውም ሴት አግብቶ አብርሽ ትክክለኛ ትዳሩ በቃ ሩታም ከሆነችው ከሩታ ጋር ሩታም ካልሆነችው ደግሞ አትሆነኝም በቃ እኔ ያሻፈረኝ ካለ ማለት ነው ለእሷም ነገ የተሻለ ህይወት ይገጥማታል። ህይወት ይቀጥላል። እንደዚህ አይኖርም ማለት ነው። እና ጥሩ ህይወት ኖሮ ከመንዘላዘል ያቺን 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 መጨበጥ ያቺን መጨበጥ ያቺንም ማምጣት ያቺንም መቀየር ከሚሆን ስነ ስርዓት ያለውን ትዳር ይዞ አይም ደግሞ ትዳር አልፈልግም እንደውም ከትዳር ነፃ ነኝ ካለ በቃ ምክንያቱም እዛ ጋር ያለችዋ ልጅቷ ትጎዳለች። ሩታ በጣም ነው የምትጎዳው ማለት ነው። ሌላ ነገር ሌላ መዘዝ ሳይመጣባቸው በፊት ተቆጥቦ ራሱን በቃ እኔ ወንደላጤ ነኝ እንደፈለኩ የሚዲያ ሰው ነኝ እንደፈለኩ ሆናለሁ ካለ መሆን ይችላል። ነገር ግን በትዳር ውስጥ እየተጠራ ሚስቱ እርግዝ እየሆነች እንደዚህ መላላጥ እናንተ ከወደዳችሁ እውነቴ ነው የምላችሁ እናንተም እንደ ስራው የረከሳችሁ ሰዎች ናቸው። በጣም ርካሽ ሰዎች ናቸው ማለት ነው። ማትረቡ ሰዎች ናቸው ማለት ነው። ለማንኛውም ውድ ሰዎቼ bye bye።